ሰላም ሰላም፣ እንኳን ለአድዋ በዓል በሰላም አደረሳችሁ እያልኩ ስለ አድዋ አንዳንድ ነገር ማለት ፈልጋለሁ። አድዋንና አጼ ምኒልክ። አድዋ በየዓመቱ ሲከበር የምናሳየው action በተለይ ኦሮሞና አማራ ምን እያደረግን እንኳን የገባን አይመስልም። አጼ ምኒልክ ያው በሰዓቱ የነበሩ ንጉስ ናቸው። አሁን ዶክተር አብይ ሀገርን እየመራ ያለው ማለት ነው። በንግግር መፍታት በምንችልበት ዘመን ላይ ሆነን ንትርኮቻችን የትላንትና ጥፋቶችን እንደ ዛሬ እንደ አዲስ አድርገን በየዘመናት ኪሳራ ውስጥ የምንገባ ነገር እስከ መቼ ነው? ትላንትና አባቶቻችን ጥሩም ይሁን ክፉ ሀገራችንን ጠብቆ ለዚህ ያደርሱልን። አጼ ምኒልክም ይስሩም ይዋጉም አይዋጉም፣ ጥሩ ይስሩም አይስሩም፣ በሰዓቱ የነበረን ኦሮሞ የነበረን አማራ የነበረውን የሀገሪቱ ዜጋ አሰባስቦ ሀገራችን ከነጭ ግዛት ነፃ አውጥቶልናል። ኢትዮጵያ ለራሷ ሳይሆን ለአፍሪካም ኩራት ነች ብዬ አስባለሁ። ለነጮች አለመገዛት ዛሬ ያለው ትውልድ አባቶቻችን ባመጡት ድል የነሱን ድካምና የነሱን ያ ሁሉ ደም ያ ሁሉ አጥንት ተከስክሶ ላመጡት ድል እኛ ዛሬ እንደ ቀላል እያየን አንዱን ከፍ አንዱ ዝቅ እያደረገን አንዱን እያዋረድን አንዱን እያከበርን በየዘመናት የሚመጡትን መንግስታት እያዋረድን እድሜ ልክ ዛሬ ላይ ላለው መንግስት እኮ አልተመለሰም። እያዋረድን እያንቋሸሽን የቱ ጋ ነው ኢትዮጵያዊነት? ለምንስ ነው ዛሬ ላይ ያለው ትውልድ ትላንትና ያለፈውን ችግሮችን እያመጣን ክሳራ ውስጥ እኮ ነው ያስገባ። ኦሮሞ ለዚህ ሀገር ምንም ውለታ አልዋለም እንዴ? አማራ ስለዚህ ሀገር ምንም ውለታ አልዋለም እንዴ? ትግሬስ፣ ሲዳማስ፣ ወላይታስ ምንም አይነት ውለታ አልዋለም? ለምንድን ነው የአድዋ ድል የሁለቱ ብሔሮች ብቻ አስመስሎ ማየት? ምን ምኒልክ ዛሬም ንጉስ ነው። ምኒልክ ዛሬ ንጉስ ሊሆን አይችልም። እንዴት ነው የሞተ ሰው እንደ አዲስ ንጉስ የሚሆን? መለስ ዜናዊም ዛሬ ንጉስ ነው። ዛሬ ያለው ንጉስ ሌላ ነው። እመነው። ለምንድን ነው ራስን የምታታልለው? አዎ በሰዓቱ ለሰራው ስራ ሊመሰገን ይገባል። Sure ሊመሰገን ይገባል። ምኒልክን መጣጣል ይቻላል። ምኒልክን መስደብ ይቻላል። ዛሬ የሞተ ሰው ማዋረድ ለኔ ምን ደግሞ እንዴት ነው? ስህተቱን ስህተት ነው፣ ስህተት ያልሆነውን ደግሞ ልክ ነው። በቃ ለሀገራችን ለያረገው በዛ ሰዓቱ የሀገሬን ሰዎች አሰባስቦ ከነጭ ግዛት ነፃ አውጥቶታል። በቃ ሊመሰገን ይገባል። ምንድነው አንድ ሰው ለሰራው ስራ ለሁሉም እንኳን ባታመሰግነው ለዚህ ስራ thank you ማለት ምንድነው ኃጢአት? ዛሬ ላሉት መሪዎቹ ስለምንድን ነው የማይከበረው? ይሄ ሁለቱ እጅ ተከባብሮ ካልታጠበ ማን መጥቶ እንዲያጥብ ነው? እኛ እርስ በርስ ተከባብለን ከገባነው ድህነት ከገባነው ንትርካችን መውጣት ካልቻልነው እስከ መቼ ነው ለትውልድ ትውልድ የምናስተላልፈው? እስከ መቼ ነው የፖለቲከኞችን መጠቀሚያ ሆነን የምንቀረው? የስንት ሺህ ዓመት ታሪክን ወደ ዛሬ እያመጣን የምንባለበት ምክንያት አይገባኝም። አለመረጋጋት ዛሬ ላይ እንኳን ምስኪኖቹ ዋጋ እያስከፈለ፣ ደጉ ባለ ሀገር በዚህ ሰዓት ችግር ውስጥ ነው ያለው። እዚህ እኛ ግን የሞቀ ከተማ ውስጥ ቁጭ ብለን ዜጎች እንዲፋጁ ዜጎች እንዲባሉ እናደርጋለን። ስንቱ ባለ ሀገር እኮ በዚህ ሰዓት እኮ መከራውን እያየ ኦነግ ነፃ አወጣለሁ ይላል። በዚህ በኩል ፋኖ ነፃ አወጣለሁ ይላል። ከዓመት እስከ ዓመት ሽሮ የሚበላ ባለ ሀገር በሰላም ተኝቶ መነሳት አልቻለም። እኛ እዚህ ጋር በምንፈጥረው politics ማለት ለምንድን ነው ቆም ብለን ማየት ያቃተን? እስከ መቼ ነው እንደዚህ አይነት ነገር?
ኦሮሞም ያለ አማራ፣ አማራም ያለ ኦሮሞ፣ ኢትዮጵያም ያለ ዜጎቿ ኢትዮጵያ የምትሆን አይመስለኝም። ኢትዮጵያን እወዳለሁ የሚሉት ሰዎች እምብዛም ውሸታሞች ነው የሚመስሉት። ኢትዮጵያ ማለት እኮ ኦሮሞን እየጠላት አይደለም። ኢትዮጵያን መውደድ ማለት እኮ አማራን እየጠላ አይደለም። ስትጠላ ያው ሀገር ማለት ህዝብ ስለሆነ ማለት ነው። አላቅም። ወጣቶች በደንብ ቁጭ ብለን እናስብ። ምናልባት ወደ social media ስንመጣ ተከታይ ለማብዛት፣ ዝናን ለማግኘት ሊሆን ይችላል። ሀገር ከዛ በላይ ነው። ሀገር ስኖር ነው እንደፈለከው ቁጭ ብለህ የምታወራ። ሀገር ስኖር ነው ሰርተህ ለማደግ የምታስብ። ሀገር ከሌለ ግን መውጫ መግቢያ ነው የሚጠፋ። አሁን የሚጠቅምን፣ አሁን ያለው ትውልድ የሚጠቅመው አንድነታችን የሚያጠነክረው ነገር ብቻ ነው። ክፉ ክፉ ወጥቶ እዚህ መናገር ይቻላል። ነገ ግን ታሪክ ይጠይቀናል። የአድዋ ታሪክ ምሳሌ ሊሆንልን ይገባል። ትላንትና ጥሩ ስለሰሩ ነው ዛሬ የጥሩዎቹን የምናወራው። አንተስ አንቺስ ስለ አድዋ ጦርነት የትላንትና ላመጡት ድል እንደ መልካም ነገር ማውራት ከቻልክ ዛሬ ስለምንድን ነው ታዲያ አንተ ይሄን ማድረግ ያቃተህ? ለምንድን ነው አንቺ ይሄን ማድረግ ያቃተሽ? ምስኪኖችን እስከ መቼ ነው የምንጎዳው? ስንደመር አቅም ይኖራል፣ ስንቀነስ ግን እንነጣጠላለን። ማንም ሰው መሀላችን ገብቶ ይበትናል። ስለዚህ አንድ ነው። ባለ ሀገር ሂድና ጠይቁ። አማራ ጋር ሂድ፣ ኦሮሞም ጋር መሸኝ አሳድረኝ ብትይ እንኳን ልጃቸው መሆን አይጠበቅም፣ ያሳድሩሃል። ያ ነው ትክክለኛ ኢትዮጵያ፣ ያ ነው ትክክለኛ ኦሮሞ፣ ያ ነው ትክክለኛ አማራ። ታዲያ ለምንድን ነው እንደዚህ ዋጋ የምናስከፍለው? ታዲያ ለምንድን ነው ሳይማሩ ያስተማሩኝን ማህበረሰብ፣ ሳያውቁ ያሳውቁኝን ማህበረሰብ ነገ በእኔ እነሱ እንደምጦሩ አስቦ ዛሬ ላይ እነሱ ወድቆ እኔን አንስቶኝ፣ ዛሬ ላይ እነሱ ሳይበሉ ሳይጠጡ እኔን አጠጥቶኝ፣ ዛሬ ላይ እነሱ ደህና ጫማ ሳያደርጉ እኔ ደህና ጫማ ለብሶኝ፣ ዛሬ እነሱ ልጄ ነገ ጥሩ ቦታ ደርሶ ሀገሬንም እኔም ከፍ ያደርገኛል ብሎ ያሰበኝን ምስኪኑን ባለ ሀገር፣ ምንም ያላወቀውን ማህበረሰብ ለምንድን ነው ታዲያ ዛሬ ዋጋ የምናስከፍለው? ይሄ ነው ውለታቸው? የማንኛውም የከተማ መነሻ ገጠር ነው። የሁላችን መነሻ ገጠር ነው። እነዚህ ያላወቁ እኛን አሳውቆን፣ እኛ ግን ዛሬ እነሱ ውለታቸው ይሄ ነው። ቆም ብለን እናስብላለን። ስለነበረኝ ጊዜ በጣም አመሰግናለሁ።